ሰላም ጤና ይስጥልኝ ውድ የትህትና ቴክኖሎጂ ዩቲዩብ ቻናል ተከታታዮች፣ እንኳን ወደ ዩቲዩብ ቻናላችን በሰላም መጣችሁ። ዛሬ በሚገርም ፕሮግራም ቀርበናል። እንግዲህ ምንድን ነው፣ ለ Windows 10 ኮምፒውተራችን በጣም best የሚባሉ 10 10 shortcut ኦችን ያዘጋጀሁላችሁ፣ ስራችን እንዴት ያቀልሉናል። በጣም አሪፍ አሪፍ ናቸው። ተከታተሉኝ። የመጀመሪያው በጣም ደስ የሚለው ነገር እንዴት ነው ኮምፒውተራችን shutdown በ shortcut ተጠቅመን እንዴት ነው shutdown የምናደርገው የሚለውን ነገር ነው ያለን። Shutdown ለማድረግ እንግዲህ Alt plus F4 ን በመጫን shutdown ማድረግ ይቻላል። Alt plus F4 ልክ እንደዚህ ማለት ነው። ይሄ ይመጣልናል። ከፈለጋችሁ restart፣ እዚህ ጋር drop down list አለ። Sleep ማድረግ ከፈለጋችሁ፣ restart ማድረግ ከፈለጋችሁ እዚህ መርጣችሁ ማድረግ ነው። ይሄ Alt plus F4 ለ shutdown shortcut የተዘጋጀ ነው። ሁለተኛውና በጣም አሪፉ ነገር ደግሞ ምንድነው? ኮምፒውተራችን እንዴት እንቆልፋለን? ለምሳሌ ስራ ሌላ ቦታ ልትሄዱ ብትፈልጉ ወይም ትንሽ ስራ ሰርታችሁ ልትመለሱ ብትፈልጉ ኮምፒውተራችሁ lock አድርጋችሁ መቆየት ከፈለጋችሁ የምትጠቀሙት shortcut Window plus L የሚለውን ስትጠቀሙ lock ያደርግልናል ማለት ነው። አሁን ልክ እንደዚህ lock ያደርግልናል። Password ያለው ቢሆን ይመረጣል ለ lock፣ ምክንያቱም ሌላ ሰው እንዳይገባ በሚል። አሁን password ሰጥቼ እንደገና ልግባ። እሺ፣ ተመልሼ የገባው። ሶስተኛውና በጣም እቺ ሁሌ የምንጠቀማት setting እንዴት እንገባለን የሚለው shortcut ላይ ነው። ወደ setting ለመግባት የምንጠቀመው shortcut Window plus I የሚለውን ስንጫን ወደ setting እንገባለን ማለት ነው። Window plus I ስጫን ይኸው setting ገባልኝ ማለት ነው። የምትፈልጉትን ነገር እዚህ መስራት ትችላላችሁ። Setting ላይ ማስተካከል የፈለጋችሁትን እዚህ ላይ ዝርዝሮች አሉ፣ እነሱን መጠቀም ነው። ይሄ ለ setting መግቢያ shortcut ነው። Window plus I ማለት ነው። አራተኛው ወደ Action Center ለመሄድ የምንጠቀመው shortcut Window plus A ነው። ወደ Action Center ለመግባት Window plus A ን ስንጫን ይኸው Action Center ላይ ይገባል ማለት ነው። እዚህ ጋር አሉ የምትፈልጓቸው action center ኦች አሉ። Brightness፣ እንደዚሁም Bluetooth፣ screen snip ምናምን እነዚህ አሉ። አምስተኛው ደግሞ ወደ file manager፣ አሁን በብዛት ሁላችንም ኮምፒውተራችን እንደከፈትን file manager ወይም file explorer ሁሌ እንገባለን እና የእሱ shortcut ደግሞ Window plus E ን ስንጫን ወደ file explorer ይከተናል ማለት ነው። ወይም እንሄዳለን። ይኸው Window plus E ን ስጫን ይኸው ወደ file explorer የገባው ማለት ነው። ይሄ በጣም daily የምንጠቀመው ስለሆነ Window plus E ን በመጠቀም file explorer መክፈት እንችላለን ማለት ነው። ስድስተኛው ደግሞ አንዳንዴ ኮምፒውተራችን busy ይሆናል። Application ኦችን ከፍተን እዚህ ጋር ልንዘጋ X ስንለው በጣም busy የሚሆንበት ጊዜ አለ። ብዙ tab ኦች ሲከፈቱ ወይም stuck ማድረግ ሲጀምር ማለት ነው ኮምፒውተሩ። ይሄን ደግሞ እንዴት ነው task manager ገብተን የምንዘጋው? ምክንያቱም እዚህ ለመዝጋት በጣም ያዳግታል፣ እምቢ ይላል፣ busy ይላል ኮምፒውተራችን። ስለዚህ task manager ገብተን end task ማለት ይኖርብናል ማለት ነው። ስለዚህ task manager ን ለመክፈት Control plus Shift plus Esc የሚለውን ነገር እንጫናለን። Control plus Shift plus Esc የምትለውን ስንጫን እች ትመጣለች ማለት ነው። አሁን ለምሳሌ የተከፈተ by default የተከፈተ window ዎችን ዝርዝር ያመጣላችኋል ማለት ነው። አሁን እነዚህ በሙሉ የተከፈቱ ናቸው። Setting፣ VSDC፣ video editor፣ Microsoft PowerPoint እነዚህ የተከፈቱ ናቸው። አሁን ለምሳሌ Opera ን end screen end task ላድርገው። እዚህ ጋር ይሄው ራሱ ይዘጋልኛል ማለት ነው። እዚህ ጋር ይሄው ጠፋ። እንደዚሁም PowerPoint ኡን ማጥፋት ከፈለኩኝ ይሄው end task ብዬ ተሎ ዘጋዋለሁ ማለት ነው። በዚህ መልኩ busy የሆነን application ለመዝጋት በጣም እንጠቀምበታለን task manager። ሰባተኛው ደግሞ minimize፣ የተከፈቱ application ኦችን እንዴት ነው minimize ልናደርግ የምንችለው የሚለውን ነው የምናይ። አሁን ለምሳሌ እዚህ ጋር setting ገብቼ minimize ማድረግ ከፈለኩኝ Window plus D ን በመጫን Minimize ማድረግ እችላለሁ ማለት ነው። Window plus D ስጫን ይሄው minimize አደረገልኝ። ይሄ ለአንድ application ስንገባ ነው። ብዙ application ኖች ይኖራሉ። አሁን ለምሳሌ የተከፈተው እዚህ ጋር ይከፈታል፣ እዚህ ጋር ይከፈታል። ልክ እንደዚህ ለ multiple ቪዲዮዎች ማለት ነው። አሁን እነዚህን minimize ባንድ ላይ minimize ማድረግ ብፈልግ ሁሎችም ባንድ ላይ Window plus M ን በመጠቀም minimize ማድረግ እችላለሁ ማለት ነው። ስለዚህ ሁሎችም minimize አረኩ ማለት ነው። በቀጣይ ደግሞ የምናየው capture ነው። Screenshot፣ አሁን ለምሳሌ የሆነ ስራ እየሰራን አንድ ነገር screenshot ማድረግ ከፈለግን እንዴት ነው የምናደርገው የሚለውን ነገር እናያለን። Screenshot ለማድረግ የምንጠቀመው shortcut ምንድን ነው? Window plus Shift plus S ን ስንጫን capture ማድረግ እንችላለን ማለት ነው። Window plus Shift plus S ን ስንጫን capture ማድረግ እንችላለን። Specific እናንተ የምትፈልጉትን ለምሳሌ እችን ብቻ capture ማድረግ ከፈለግኩ እንደዚህ specifically ይሰጠዋለሁ ማለት ነው። አይ ሙሉ window ውን ነው screenshot ማድረግ የምፈልገው ካልኩ ደግሞ ይሄው ሙሉውን ማድረግ እችላለሁ ማለት ነው። በዚህ መልኩ screenshot ወይም capture ማድረግ እንችላለን ማለት ነው። ወደ ዘጠነኛ ማን ነው ይሄ 10ኛው ስንገባ እዚህ ጋር type here to search የምትላለች። እዚህ ጋር በጣም ቀላል ነው። እንደዚህ ገብተንም ራሱ search ማድረግ እንችላለን። የፈለግነውን app ሊሆን ይችላል፣ ቪዲዮ ይችላል፣ ከኮምፒውተራችን ያለ ነገር በሙሉ እዚህ ጋር search ማድረግ እንችላለን። ነገር ግን በ shortcut ተጠቅመን እንዴት ነው search ማድረግ የምንችለው የሚለውን ነገር እንይ። Window plus S ን ስንጫን ይከፍትልናል ማለት ነው። Type here to search እዚህ ጋር የሆነ type አድርጋችሁ search ማድረግ የምትፈልጉትን ነገር እዚህ ጋር search ማድረግ ትችላላችሁ ማለት ነው። ለዛሬ ያመጣሁላችሁ ሀሪፍ ነገሮች shortcut ኦች እነዚህን ይመስላሉ። በቀጣይ ቪዲዮ እስክንገናኝ ሰላም ቆዩልኝ። ሀሳብ አስተያየት ካላችሁ comment section ላይ ጻፉልን፣ እንመልሳለን። ለዚህ YouTube channel አዲስ ከሆናችሁ like፣ subscribe፣ share ማድረጋችሁ እንዳትረሱ። Thank you።